ዛሬ ሀኒ እንዴት ነው?
ዛሬ ራስም ቃላት እኮ ራሴን ልትበልጠኝ ይላችሁ ተመልካቾቻችን፣ ፍቅር ለካ እንደዚህ በጣም ጠቁረህ ነበር ስንገናኝ። በነገሩ ላይ አሁን ፈካ አልኩ እኮ።
አሁን ፈጋ አልኩ አይደል?
ሚስት እኮ እናትም ነች፣ እህትም ነች፣ አገርም ነች። እና ስለዚህ ሚስት ሁሉ ነገር ስለሆንን ማማራችሁም መድመቃችሁም ወንዶች በእኛ ስለሆናቸው ለእኛ በጣም ክብር።
እንግዲህ በባህል ልብስ አምረን ደምቀን የመጣ ነው። ዛሬ እንዲህ ለብሼ ስመጣ እሷ ደግሞ መቀናቱ ነው መሰለኝ እንደዚህ ለብሳ መታለች ማለት ነው። ማን እንደሚበልጥ እንግዲህ እናንተ በ comment አስቀምጡልን፣ ያስቀምጡልን።
የማታውቁ ሰዎች ማወቅ አለባችሁ። ሚስት ምን አይነት ጡት ማስያዣ ማድረግ እንዳለባት ቁጥር፣ ስፋት ማወቅ አለብህ ይሄ ሁሉ ማለት ነው። ዝም ብለህ እንዳገኘ አግብስ ለነገሩ አይፈረድባቸውም ስለማያውቁት ማለት ነው። እና አንዳንዴ ከገጠር ከክፍለ ሀገር የመጣን ሰዎች ማለት ነው እዚህ ልጆቻችሁን ብትወልዱ እናት አባት አጎት ምናምን ሊኖራችሁ ይችላል። እናት አባት ባይኖር አክስት አጎት ሊኖር ይችላል። ያን ወስዳችሁ ደግሞ ማስተዋወቅ፣ ከየት ነው የመጣሁት፣ ከየት ነው የመጣሁት፣ ከተማ ብቻ አይደለም ማስተማር ያለብን ልጆቻችንን ማለት ነው። ወስደን የገጠርን ኑሮ
ለምሳሌ ወደ ጎጃም ስንሄድ ክላ።
ክሊ።
አሁን ይሄ ስድብ ነው አይደል?
ኧረ ስድብ ነው እንዴ?
ክላ ማለት አሁን ውሻ ነው ክላ የሚባለው።
ክላ አፈር ብላ ማለት
ክላ ወግድልኝ።
ወግድ ምናምን ይሄ ወደ ወደ ጎጃም ምናምን።
ደሴ ላይ ስንመጣ ምን ይባላል?
ሰላም ሰላም ነሸግዬ፣ እንዴት ኖት? ወኔ ፎጣውን ይዘው ሰርከው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም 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 ደህና ነን። ከሀኒቾ ጋር ዛሬም አምረን ደምቀን ብቅ ብለናል። እናንተን ዘና ፈታ እናደርጋለን። የተለያዩ ጭውውቶች ይኖሩናል። ዛሬ ሀኒ እንዴት ነው?
ዛሬ ራስም ቃላት እኮ ራሴን ልትበልጠኝ ይላችሁ ተመልካቾቻችን፣ ፍቅር ለካ እንደዚህ በጣም ጠቁረህ ነበር ስንገናኝ። በነገሩ ላይ አሁን ፈካ አልኩ እኮ።
አሁን ፈጋ አልኩ አይደል?
ደግሞ አሁን ከሰዓት በኋላ ቀለበት ካሰርክ ወዲያ ፈካ አልክ በጣም። ወይ ጉድ! እንዴ ሚስትዬ፣ ሚስት እኮ እናትም ነች፣ እህትም ነች፣ አገርም ነች። እና ስለዚህ ሚስት ሁሉ ነገር ስለሆንን ማማራችሁም መድመቃችሁም ወንዶች በእኛ ስለሆናቸው ለእኛ በጣም ክብር ይገባናል። ለሴቶች በጣም ክብር መስጠት አለባችሁ። ለሴቶች በጣም ማስቀደም አለባችሁ ማለት ነው። እና ያው ተመልካቾች በጣም የገጠርን የዘንጋዳ ሻሮ ነበር የሚመስለው፣ እዛ አሁን የበቆሎ ፈንዲሻ መሰለ ማለት ነው። በዘይት የምናፈካው መሰለ እና እኔ ሊበልጠኝ ነው ተመልካቾቼ፣ እንግዲህ እና ፍረዱ ማለት ነው። እና እኔ ራሱ ሲመጣ እንዴ ራሱ ነው አይደለም እያልኩ ነበር።
ስትመጣ የተገናኘን ቀን
መጀመሪያ ተገናኘን ጊዜ ይሄ ልጅ ምን ሆኖ ነው እያልኩኝ እውነት በጣም ተገረምኩኝና እንዴ ስል ጓደኛዬ ምን ሆነሽ ነው አታውቂውም እንዴ አለችም። ኧረ አውቀዋለሁ እናትዬ እያልኩኝ በሆዴ። እና ይኸውት ዛሬ እኔ ሊበልጠኝ ትንሽ ነው የቀረው ማለት ነው። እና
አያችሁ፣ እየሰማችሁ ነው አይደለ? በነገራችን ላይ እንግዲህ በባህል ልብስ አምረን ደምቀን የመጣ ነው። ዛሬ እንዲህ ለብሼ ስመጣ እሷ ደግሞ መቀናቱ ነው መሰለኝ እንደዚህ ለብሳ መታለች ማለት ነው። ማን እንደሚበልጥ እንግዲህ እናንተ በ comment አስቀምጡልን፣ ያስቀምጡልናል።
ያስቀምጡልን። ያው ይዞልኝ ስጦታ ብሎ ይዞልኝ የመጣው ልብስ ቪዲዮ ላይ ታውታላችሁ።
ለምሳሌ አሁን በአፍንጫ በልጥሻለሁ ለምሳሌ።
እናቴ surprise ቢደረግም እኮ እንደዛ አይደለም። እኔ ባሌን አሁን ቁመናውን አካሉን አውቃለሁ ማለት ነው። እና እኔ በፊት ለባሌ ጫማ ምናምን ስገዛ የውስጥም ሁሉ ነገሩን ስጋ አውቃለሁ ማለት ነው። እና
እሱ ግን ግምት ማወቅ አልቻለም።
የማታውቁ ሰዎች ማወቅ አለባችሁ። ሚስት ምን አይነት ጡት ማስያዣ ማድረግ እንዳለባት ቁጥር፣ ስፋት ማወቅ አለብህ ይሄ ሁሉ ማለት ነው። ዝም ብለህ እንዳገኘ አግበስብሰህ አምጥተህ እንጂ እዚህ ያዘኝ አልኳችሁ እኮ እዚህ ጋር ታውታላችሁ። እና ከኋላ ጨፋራው ላይ ነው። ከኋላ ዚፑ ራሱ አልተነሳም፣ ወደኋላ ሆኜ ነው እና ሚዳቋ አስመሰለኝ ማለት ነው። እና ስለዚህ
በደንብ እስኪ አስተላልፊላቸው። አሁን ወንዶች ለሴቶች ምን ማድረግ አለባቸው? ፍላጎታቸውን ለምሳሌ color ሊሆን ይችላል እንዳልሽው መጠናቸውን።
color ይችላል። እኔ አሁን
ብዙ ጊዜ አሁን እንዳልሽው የጡት ማስያዣ ስንት ቁጥር ነው የምትለብሰው ጓደኛ ምናምን ይባላል እና ይህንን የማያውቁ ራሱ ብዙ ወንዶች ይኖራሉ። እስኪ በደንብ
አዎ፣ ብዙ
ሴቶችዬም ደስ እንዲላቸው ማለት ነው።
አዎ፣ አንድ ሰው እኮ የሰው ልጅ ሚስቴ ነች፣ እናቴ ነች፣ እህቴ ነች፣ አክስቴ ነች ብለህ እስካልክ ድረስ ሁለመናዋን ውስጥ መፈተሽ ማወቅ አለብህ፣ ሁሉን ነገር ወንዶችዬ ማለት ነው። ስለዚህ ሚስቴ ነች እና የተሰራውን መብላት ብቻ አይደለም፣ ከእሷን ገባ ብላችሁ ምንድን ነው ሚስቴ አሁን ስጦታ ይዘህ ልመጣ ትችላለህ። እናንተ መጠየቅ እንኳን እንትን ብትሉ ገባ አልጋ ይዛ የመጣችውን የጡት ማስያዣዋን ቁጥሩን፣ ጎኑን ማየት፣ ፓንቷን ማየት፣ የውስጥ እንትኖቿን ማየት፣ የጫማ ቁጥሯን ማየት ማለት ነው። እና ስለዚህ ይሄ ነው እንግዲህ እኔ ያለው ነገር ማለት ነው። እና የሚጠበቀው ስጦታ አሁን ይዘህልኝ ብመጣ ወይ ጡት ማስያዣ ሊሆን ይችላል፣ ወይ ፓንቶች ሊሆኑ ይችላሉ። ጎን ስፋት፣ ጎን መጥበቡን ማወቅ አለ ይሄንን ማለት ነው። እና ሁል ጊዜ እኔ ገዝቼ በመጣሁበት ስለብስ ውይ ይሄ ያምራል ብቻ አይደለም፣ እኛ ሀገራችን ባህል ላይ አልተለመደም ማለት ነው። እና ስለዚህ ወንዶችዬም መልመድ አለ። ሚስቴ ምን አይነት ጡት ማስያዣ ነው የምትለብሰው፣ ምን አይነት የውስጥ ጣም ነው የምትለብሰው ማለትን
ማለትና ማወቅ
ይኖርባቸዋል ነው የምለው። እና ስለዚህ ብዙ ጊዜ አሁን ለምሳሌ እኔ የሆነ ነገር ልገዛልህ ባስብ አያለው ምን አይነት size እንደሚበቃ፣ ምን አይነት size። ሴቶች ለነገሩ እንቁዎች ነን እኛ ማለት ነው። ከወንዶች እኛ ሴቶች
ካብ ካብ እያደረግሽ ጥሩ ነው። ራስን ካብ ካብ ማለት ራሴን በራሴ ካላቆለባበስኩት ማን ያቆለባብስልኛል ይባላል።
እና ስለዚህ ራሴን በራሴ ካላቆለባበስኩት ማን ያቆለባብሰዋል?
እስኪ በይው
እና ስለዚህ ሁላችንም የጓደኞቻችንን ገባ ብላችሁ መፈተሽ፣ ጓደኛ ባልም የሌላችሁ እንግዲህ ገባ ገባ ብላችሁ ያው እንደ ሎተሪ ጣል ጣል አድርጋችሁ መፈተሽ፣ ወንዶች ለምታገባት ሴት የምትገዛውን እቃ መጠየቅ፣ እንደው surprise አደርጋለሁ ብለህ ስታስብ እንኳን ገባ ብለህ ቁም ሳጥኗን ከፈት አድርገህ ምን አይነት ጡት ማስያዣ ነው የምትለብሰው፣ ስንት ቁጥር ነው ብለህ ማወቅ አለብህ።
አንዳንዴ አስደስታለሁ ብለው የሆነ የሚያናዱ ወንዶች አሉ አይደለ? ሴቶችም እንደዛው።
ስለዚህ ይሄንን ነው ዛሬ የማስተላልፈው ማለት ነው። መቼም እንደሚደሰቱ እርግጠኛ ነኝ። እውነት ነው። እና አሁን ብዙዎች ወንዱ የሚያውቋል። አሁን እናንትን ላይ ሲጠየቁ አይተሃል? የእንትን እንዴት ነው
እንተዋወቃለን ወይ የሚለው ፕሮግራሟ ላይ
የጫማ ቁጥሯን የማያውቅ የጡት የማይጠየቁት ነገር የለም ማለት ነው። እና ስለዚህ ይልመድባቸው ወንዶች ነው የምለው። እና እኛም ነገ ጠዋት ትልቅ ስቴዲየም ሆነን ተለጥፎ ማለት ነው ብዙ ነገር እንሰራለን። ብዙ ነገር አገር ለመጥቀም እኛም ልንጠቀም አልፈን እኛ ከኛ አልፈን መንግስትንም ልንረዳ እንችላለን። አይደለም? መልካም ነገር አዎ፣ ጥሩ ነገር ከሰራን ጥሩ ነገር ለተመልካቾቻችን በየጊዜው እነኚህ የተሰሩት ያልተሰሩ ገና አርቲስቶች ያልሰሩት የአርቲስቶች እኮ ገና ላይ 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 ነው ገባ እዚቹ ከተማ ምናምን ነው እንጂ ገና እኔ ማለት እውነቴ ነው የምለው ማርያም ገና ብዙ የተረሱ ነገሮች አሉ ማለት ነው።
የማይቻል ነገር የለም።
እነሱን እየወጣን እያሳየን ባህላ ሰው እንዲወደን ሰው እንዲያፈቅረን በቃ እንደዚህ ነው የኛ ጀግኖች ነው ገባ አይደለም። ለራሳችን መንግስትንም በደንብ እንረዳለን። የተቸገሩ እህቶቻችን የተቸገሩ ወንድሞቻችን ብዙ ለመስራት እንደዚህ ሆነን ብዙ ነው አላማዬ፣ ብዙ ነው ምኞቴ ነው የምለው እኔ ማለት ነው።
ጥሩ የተወደዳችሁ ተመልካቾቻችን እንግዲህ ወደ ዋናው ፕሮግራማችን እንግባ ማለት ነው። እንደዚህ በመግቢያችን ይህን ያህል ካወራን በጣም አሪፍ ነው። እኛ በሞራል ሞራል ሰንቀን ወደ እናንተ እየመጣን ነው። እናንተ ደግሞ ከጎናችን ሆናችሁ ታግዙነ ዘንድ በአክብሮት እንጠይቃለን። ዛሬ እንግዲህ አለባበሳችን እንዳያችሁት የገጠር አለባበስ ወይም የገጠሩን ቱባ ባህል ለብሰን የመጣ ነው እና ሀንቾን ስለዚህ ጉዳይ አንዳንድ ነገር ጠይቃታለሁ። ብዙ የማናውቀው ነገር አለ። ቅድም ሀንቾም እንዳለችው ሳናቅ የምንሰራቸው ነገሮች አሉ። ሳናውቅ የምንሰራቸው ነገሮች ደግሞ እኛንን የሆነ እንትን ያስከፍሉናል፣ ዋጋ ያስከፍሉናል እና ማወቁ ጥሩ ነው። እና የመጀመሪያ ጥያቄ ባላገር ማለት ምን ማለት ነው?
ባላገር ማለት ሁሉ ነገር ማለት ነው። እኔ
ብዙ ጊዜ ሰዎች አሁን ባላገር ብለው ይሰድባሉ።
አይ እኔ ልጨርስ፣ እኔን ጠየቀኝ አይደለ? ለባላገር እኔ ቅመሟ በደንብ አድርጌ መልሳለሁ ማለት ነው። ባላገር እኔ ባላገር ነኝ የምዋሸው ማለት ነው።
ባላገር ነሽ?
እና ላብራራላችሁ ብዙ ሰዎች ከተማ ማለት ነው ባላገር ብለው ሲሉን ያቺ ባላገሯ እኮ እዚህ ከተማ ላይ መጥታ ነው ዘር የምትዘራው ማለት ነው። ለማያውቁ ሰዎች ማለት ነው። ባላገር ሲኖር ነው ሁላችንም የምንኖረው ማለት ነው። እና አንዳንድ ሰዎች ያለማወቅ እንደዚህ የሚሉ ገጠር ላይ ወርደው ቢያዩት ባላገር ወርደው ቢያዩት የከተሜ ልጆች እንደዚህ አይሉንም ማለት ነው። እና የከተሜ ልጆች እኔ ልንገራችሁ፣ እንደው ጆሮአችሁን ኮርኮር አድርጋችሁ በደንብ ስሙ።
ባላገር ማለት ያንተ እናት ከገጠሩ ከዋናው ከለምለሙ ከአረንጓዴው ቦታ መጥታ ነው እዚች ከተሜ ላይ ዝርት እንደዚህ እንደዘር ማለት ጭድ ጭድ የምታደርገን። እና ያላወቃችሁ በዚህ እንድታውቁ ነው የምለው። እና ሁለት ባላገር ሲኖር ነው ይሄ ከሌለ የለህም፣ ባዶ ነህ ማለት ነው። እና ስለዚህ ባላገር አትበሉ። እኔ የምለው ባላገር
Meaning ኡን ባላገር ማለት ምን ማለት ነው? አብራሪ።
ባላገር ማለት እኔ አሁን ትንሽ እዚህ ስለኖርኩ ነው ገባህ? አማርኛ ሁሉ ትንሽ ግን ቢያጥረኝም የኖርኩበትን ያሳለፍኩበትን ባህል እያስተማርኩ ምናምን ነው እንጂ መሄድ ያለብኝ። ለምን እዚህ ከተማ ላይ ሆነ።
እሺ ይሁን። አሁን ለምሳሌ ቀደም ሲልም በመግቢያ እንደገለጥኩት ትርጉሙን ማወቅ ይኖርብናል። ባላገር ማለት ምን ማለት ነው? ለምሳሌ የልብሱን ትርጉም፣ ባላገር የሚለውን ትርጉም ማወቅ ስላለብን ገጠር ላይ ምንድን ነው የሚሰራው? ባላገሮች ምንድን ነው የሚሰሩት? ባላገር ማለት ቃሉ ማብራራት ቢያቅትሽ እንኳ ማለት ነው። ባላገር የምንላቸው ወይም ገጠሬዎች ምንድን ነው የሚሰሩት? ህይወታቸው እንዴት ነው? ከከተሜው ጋር በምንድን ነው የሚለዩት የሚለው
ገጠሬ ጋራ የምንለየው ከተማ ጋራ ገጠር ባላገር ብለው የሚሉን ባለባበሳቸው፣ እኛ ቁምጣችንን ለብሰን ሰቆጣ ጫማችንን ለብሰን ጋቢ ኮታችንን ልብስ ስናደርገው በዛ ነው
ባላገር የሚሉ
ባለባበሳችን ብቻ ማለት ነው። ባላገር የሚሉ ማለት ሌላ ምንም ትርጉም የለውም። ወደዚህ ስንመጣ ሁላችንም አንድ ፍጡር ስለሆንን ማለት ነው። ገባ? ስለዚህ ባላገር የሚሉን አንዳንዴ እንኳ ሲሰድቡን አንተ ባላገር ሸፋፋ የሚሉን ማለት ነው። እና ሁሉ ፈጣሪ ደግሞ አሟልቶ አይሰጥም። ባላገር አንተ ሙጀሌ የጨረሰ ይባላል። ሙጀሌ ከጨረሰ እውነቱን ነው የምናገረው። እኔ እንዲህ እኔ ያሳደጉ ቤተሰቦች ማለት ነው። እና ሁሌ እንዲህ ያከውና ይተዋል አመድ ምናምን ስትሞቅ በቃ እንደዚህ ካልክ በቃ ባላገር ይባላል ማለት ነው። እኛ ራሱ እዚያ ሆነን እንኳ ገጠር የሆነ ነገር አንተ ባላገር ሸፋፋ ነው የምንለው ማለት ነው። እና ስለዚህ ሸፋፋ ማለት ተፈጥሮ ሳይሆን ያው ሙጀሌ ምናምን የበላው አለ። አሁን ስንት ሀገር ብትሄድ እኔ ስንት ሴቶችም ወንዶችም አይቻለሁ። እና አንዳንዴ እጃቸውም ገጀም ይዛል። ያንን አላወጣም አላወጣም ስትል ሲበላ ሙጀሌ አላወጣም አላወጣም ሲል ከዚያው እየበላው ሲቶ እግሩ ዱልዱም ይላል፣ ዶምሎ ይላል። ከእንደዚያ በዚህ ነው ልዩነታችን እንጂ።
በነገራችን ላይ ባላገር የምንላቸው ቃሉ ባላገር ስንል አገር ያለው እንደማለት ነው። ባላገር ባላ አገር አገር ያለው እንደማለት ነው። እና እንግዲህ ባላገር የምንላቸው ከተሜ ላይ ስንመጣ አባቱ አሊያም አያቱ ካልሆነ እንኳ ማለት ነው ቅድመ አያቱ ገጠር ከገጠር የመጣ ነው ሊሆን የሚችል። እኛ ብቻ ከተማ ስለተወለድን ባላገሮችን ወይም ገጠሬዎችን ወይም ገበሬዎችን ልንሰድብ አይገባንም። ደግሞ አያት ቅድማታችን እዛ መምጣታቸውን አለማሰባችን ብቻ ሳይሆን ባላገር ያረሰውን አንቾ እንደገለጸችው ባላገር ያረሰውን በባዶ እግሩ በሾህ እየተወጋ በድንጋይ በባዶ እግሩ እየሄደ በጭቃው መከራውን እያየ አርሶ
እኔ አሁን
እንትን ያደረገውን ያመረተውን ጤፍ ነው መንበላው። ከተሜዎች ካልጋ እየተኛን ከሞቀ እንትን እየተኛን ማለት ነው። እሺ ተናገሪ።
እኔ አሁን በሰሞኑ ከእግዚአብሔር ካለ ማለት ነው ወርጄ ድሮ ባህል ቀንበር ይዤ እንዴት ወጥቼ ዝናብ እየመታኝ እየሰራው ከምን እንደወጣሁኝ
በተለይ ጤፍ እርሻ አለ አሁን በዚህ ሰዓት
ከምን እንደመጣሁኝ ከምን ያንን ሄደን ለማያውቁት ከተሞች አንዳንዴ ለነገሩ አይፈረድባቸውም ስለማያውቁት ማለት ነው። እና አንዳንዴ ከገጠር ከክፍለ ሀገር የመጣን ሰዎች ማለት ነው እዚህ ልጆቻችሁን ብትወልዱ እናት አባት አጎት ምናምን ሊኖራችሁ ይችላል። እናት አባት ባይኖር አክስት አጎት ሊኖር ይችላል። ያን ወስዳችሁ ደግሞ ማስተዋወቅ ከየት ነው የመጣሁት፣ ከየት ነው የመጣሁት። ከተማ ብቻ አይደለም ማስተማር ያለብን ልጆቻችንን ማለት ነው። ወስደን የገጠርን ኑሮ ማስጎብኘት ማሳየት። እኔ እናቱ ከየት መጥቼ እዚህ አዲስ አበባ ላይ ቁጭ ብዬ እንዳልወለድኩም ማለት ከዚህ ሀገር መጥቼ እዚህ እንዳፈራሁት እንደ ዘር ተዘርቶ እንደወለድኩም ማስተማር ነው እንጂ ያለብን። ብዙዎቻችን ብዙ አሁን ወደ ገጠር ስትላቸው ኧረ ገጠር ደግሞ እንደዚህ ይላሉ ማለት ነው። እና አሁን አንዳንዶቹ በጣም እንትን ያሉት ክፍለ ሀገር ስትላቸው በጣም ደስ ይላቸዋል ማለት ነው። እና እንደዚህ ይሄ ባህል ቢለምድብን ነው የምለው ማለት ነው። እና አሁን አንዳንዴ ክፍለ ሀገር ላይ በጣም ሌሊቱ ራሱ የማይነጋላቸው ሰዎችን ያይቻለሁ ማለት ነው። እና እኔ ውስጤ ምን ያክል ደስ እንደሚለኝ ማለት ነው። እናንተ ክፍለ ሀገር እንደዚህ ሲሉ፣ ላሞቹ ሲጮሁ፣ ዶሮቹ ሲጮሁ፣ ገለባ ሲበሉ እንደዚህ ምናምን እንደዚህ ሰርተው ምናምን ነው ይላሉ ማለት ነው አንዳንዴ ልጆች። እና አሁን በቃ የከተማዎችም ወደ ገጠር እየወጡ እንዲጎመኙን ከዛ ይዘን መጥተን ደግሞ እኛ አዎ፣ እኛ ደግሞ ወጥተን ለነሱ እኛንን መጀመሪያ ማስተማር ያለብን እና ሄደን ግን አርቲስቶች።
ጤፉ እንዴት ነው እንደሚመጣ። በነገራችን ላይ ያኔ ከገጠር የመጡትን እኮ ረስተውት እንትን ስንሉ ለምሳሌ አንቺን መውሰድ እንችላለን። ረስቼዋለሁ እያልሽ ነው።
ምኑ?
ከገጠር ነው የተወለድኩ ብለሻል። ለምሳሌ ባሪያውን ብንወስድ ከዚህ ነው የተወለደው።
No።
ስለ ገጠር አያውቅም። ስለ ገጠር በደንብ አላስተማርሽውም። አንደኛ አንቺም already እየረሳሽው እየመጣሽ ነው።
ሄዷል። አነጋገሩ ትንሽ እኔ አሁን እሄዳለሁ።
ከኛ ከራሳችን
እኔ ሌላ ስራ አይደለ እረስቻለሁ ያልኩት የመጣሁበትን አልረሳም። በፊት ግጥም ያለ ባላገር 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 ነበር። ያው ስትኖሩ ስትኖሩ ትንሽ ትንሽ ፌር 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 እያደረገ ይመጣል ማለት ነው። እና ፌርም አላረግም አልቀየርም። ለምን የመጣሁበትን ማለት እኔ አሁን ከየት እንደመጣሁ ካደግኩበት ሀገር ጅሩ እንወርዳለን። ከዚያ ምን ሲበድሉኝ ከባህር ሊከቱ ሲሉ እሱን ሁሉ ሄደን ቀርጸን እናሳያለን። ብዙ ከዛ ነው የምነሳው እኔ መጀመሪያ ማለት ብሄድም እንደው ብንሄድ ብትለኝ ከዛ ሄጄ እንደዚህ ለወንዶቻችን ብናሳይ ከምን ጋር መጥቼ ማለት ነው። እና ረሳውም ያው ስለ አነጋገር አንዳንዴ እኮ ፌድ ፌድ እያደረገ ይመጣል እና እኔ የባላገር አነጋገሬን እንድረሳም እንድተውም አልፈልግም። እና እኔ ልጆቼም እዚህ ከተማ ቢወለዱም ወንድሜ ጋር ሄዶ 20 ቀን ነው ምናምን ነው ባርች ቆይቶ የመጣው ማለት ነው። እና በሆነ ነገር እንትን ብለው እናትህ እኮ አሁን አመት በዓል መጥታ እዚህ ነው ሲለው ኧረ ያው አርግ ያልኳቸውን ነገር ያረጋሉ። ካርጉ ያላልኩትን ነገር ሲያረጉ ለምን እንደማል ለልጆችም አልመልስም እኔ ማለት ነው። ለምን ስለዚህ ትገንትም ወይ ትመታኛለህ የሆነ ነገር ሲሉ እኔን ፈርቶ ሸሽት ነው። እና አሁን እኔ ከወጣሁ አለኝ እና አጎቴ ጋር ሄጄ መኖር ነው የምፈልገው። እዚያ ዩቱቡንም መስራት ነው የምፈልገው። በቃ ከዚህ ወጣ ብዬ ወደ ገጠሩ እና ይሄ ራሱ መታደል ነው ማለት ነው። እንደዚህ ማለቱ እኔ ልጆቼ ለምን መሰለ እነሱን ሳሳድግ ብዙ ምጽዋት ነው የከፈልኩት፣ ብዙ ነገር እና እኔ ያየሁትን እንዳያውብኝ ያኔ ልጅ አይርበው አይራበው አይጥማው እንጂ ኃይለኝነቴ እንዳለ ሆኖ ካጠፉም በር ዘግቼ ነው ብርግግ የማደርገው ማለት ነው።
በጣም መስዋዕት ማለት ነው።
እውነቴ ነው የምልህ።
ያው የገጠሩን አልተውሽውም ማለት ነው።
እና ስለዚህ ነው እኔ ልጆቼ ማለት ነው ወይ ሌባ እንዳይሆኑ ወይ ዱርዬ እንዳይሆኑ ማለት ነው የሚፈልጉትን ነገር አረጋለሁ፣ የሚፈልጉትን ነገር አረጋለሁ። ግን ከዚያ ጨዋታ ራሱ ሲጫወት ማለት ጥናት ካለበት ምን እለዋል 1 ሰዓት ነው የምሰጠው ወይ 2 ሰዓት ማለት ነው። 2 ሰዓቷን ጨርሶ መጥቶ የቤት ስራውን ሰርቶ ጨርሶ ነው ጠዋት ቁርሱን ይበላሉ፣ ወደ ስራ ይሄዳሉ። እና ተመልካች
ጥሩ ጥሩ እየሄድን ነው የተወደዳችሁ ተመልካቾቻችን። አሁን ደግሞ የገጠሩን ባህል በተለይም ባልና ሚስት እንዴት ነው አስተዳደጉ ከጋብቻ ጀምሮ እንዴት ነው ሲጠራሩስ እንዴት ነው ምናምን የሚሉትን ነገር እስኪ አጠር አድርገሽ
አይ እሱን በሚቀጥለው ለብቻው ይሰራል። የገጠር ነው።
ቀንጨብ አድርገን ተጀመርነው አይቀር። አሁን ለምሳሌ ሴት ልጅ ባሏን ስትጠራ እንዴት ነው ንግግሮችን አሁን ዋናው ነገር ንግግሩ ላይ
አረ no ይሄ ሙሉውን እንሰራዋለን። አትከራከር። ይሄንን የባላገር ብዙ የማያውቁ ከተሜ ልጆች አሉ። የገጠሩ ተዋቸው። እዚህ መጥተው እኔ ገጠር አልኖርኩም። ከገጠር ሸፋፋ እግሯን እዚህ መጥታ አስሞርዳ ምን ብላ አስተካክሎ ወንዱን ሸፋፋ እግሩን እዚህ ካስተቅምን ይላል። ነጭ ሱሪና ነጭ ቲሸርት ቀይረው ኧረ ምን ውስጥ ነው ያለሽ ይላሉ። ቤት ውስጥ እኔ የመጣሁበትን አልረሳም ማለት ነው። ከመጣሁበትም ዞሬ ስመጣም ደሻሻ ጎጆ ውስጥ አይተሃል አይደለ? ለምን አለኝና ቢኖረኝም አልልም እንደዛ አልክብም ማለት ነው። ስለዚህ አንዳንዶቹ ሳር ቤትሽን ለቤተሰብሽ ቀይረሽ ከሆነ እሰየው የኔ ቆንጆ፣ ግን ካቀይሪ ሰውን ቁጭ ብሎ መፈተቱ ጥሩ አይደለም። ወንድሜ አንተም የሳር ቤትህን ቀይረ ቆርቆሮ ቤት ለአባትህ ዘንጠ ከሆነ እሰየው ጥሩ ነው፣ ብትረሳም አይቆጨኝም ማለት ነው። እና ቲሸርትና ነጭ ሱሪን ብቻ ቀይረ ከሆነ ቲክቶክ ላይ ከምን ውስጥ ነው ያለሽው ማለት ይሄ ተገቢ አይደለም። እህቴ አንቺም ቲክቶክ ላይ ቁጭ ብለሽ ሀና ምን ውስጥ ነው ያለሽው ጨለማ ይመስላል የምትይው ሳር ቤትሽን ቀይረሽ ከሆነ ጥሩ ነው። በተረፈ never
ትንሽ ሴት ባሏን ስትጠራ እንዴት እንደሆነ የተወሰነ ነገር ምክንያቱም ስለ ገጠር እያወራን ስለሆነ ማለት ነው።
እኔ አላቅም። No ጨርስን በቃ ብርሃን። በዚህ ላይ ሌላ ነገር ዝም ብላ ጎትት በቃ ይሞላል።
አጭር ነዋ ይሙላ በደንብ እንትኑ ስለ ገጠር ንግግር እኮ ነው እያወራን የነበረው እና የገጠር ንግግር ትንሽ በይልን ስለ ገጠር ንግግር ቅድም ስትይም ስለነበር
እዚያም አወራን። እኔ አላቅም የነገሩ እኔ አላገባውም፣ ገጠር አላገባውም።
እሺ፣ ለምሳሌ አማርኛ ሆኖ በተለያየ ቦታዎች የተለያየ ዘቤ አለ። ለምሳሌ ወደ ጎጃም ስንሄድ ክላ።
ክሊ።
አሁን ይሄ ስድብ ነው አይደል?
ኧረ ስድብ ነው።
ክላ ማለት አሁን ውሻ ነው ክላ የሚባለው።
ክላ አፈር ብላ ማለት ነው።
ክላ ወግድልኝ።
ወግድ ምናምን ወደ ወደ ጎጃም ምናምን ስላልሄድኩኝ ይቅርታልኝ።
ደሴ ላይ ስንመጣ ምን ይባላል?
አሁን ሄጄ
እሺ፣ ደሴ ላይ ምን ይባላል? ደሴ አሁን የታወቀ ዘቤ ምንድን ነው?
ደ ወዴት ነው?
የደንባችን ነው።
ወደ ደባልቄ ያው ደንባችን ነው። እና ስለዚህ የእኛ ተመልካቾች ይሄን ደግሞ ነግሬያለሁ። አንድ ነገር እኮ ዝም ብለህ እንትን አይደለም። ለምን ተመልካቾቻችንም ጥሩ ነገር ነው አይደለም የሚፈልጉት፣ ትምህርትም እያስተማርን የሀገራችንን ባህል ይችን ደግሞ ስናረግ
ባህሉን እንትኑን ብቻ ሳይሆን አለባበሱን ብቻ ሳይሆን ገበሬ ምን ማለት ምን ማለት ነው የሚለውን ነገር ንግግሩን ዘዴው ምንድን ነው?
አለባበሱ አሁን ትክክል አይደለንም። እንደዚህ አይነት ነገር የገጠርን ስትናገር እኮ ልንገርህ እንትን እንዳታረግ እንዳቆርጠው ማለት ነው። ለምን ሁላችን እንደዚህ መልበስ አለብን። ሁሉ ሻሽ አለው ምን አለው የገጠርን ይሄን ለብሰስ እንትን ስታወራው ሁሉ ነገር ይመጣላል። ከአንተ ራስህ ሳትጠይቀኝ ራሱ ሁሉ ነገር ይመጣላል ማለት ነው። እኔ ይሄን ለብሼ ለምን ተቀያየረ በሚቀጥለው ማለት ነው። ሁሉ ነገር አለባሶ ሁሉ ነገር አለ።
በክፍል ሁለት እንምጣ ነው።
አዎ፣ በክፍል ሁለት አለው።
ክፍል ሁለት ብለን ተዘጋጅተንበት ክፍል ሁለት ብለን እንመጣለን። ይሄ ክፍል አንድ ይሆናል።
አዎ፣ ይሄን አሁን የለበሰው ለዚህ ዝም ብዬ ነው እንጂ እንደዚህ አይነቱ ስለጠበበኝ ነው እንጂ ክፍለ ሀገር እህቶቻችንን ሁሉ አሜሪካ፣ Europe፣ ሁሉ ሀገር የሄዱበትን ለምን ከምን ውስጥ እንደወጡ ያንን ለብሰ ባህልህን ለብሰ ማስተማር ነው እንጂ እዚህ ጋር ሌላ ለብሰ እዚህ ጋር ሌላ ለብሰ ደባልቃ አልወድም።
በተለይ ውጭ ሀገር ያሉ አዎ ይረሱታል።
Never። ለምን ትክክለኛው ነው የምናገረው እኔ ማለት ነው። እና ያችን አሟልተን ያችን የት ከተሳሳት ካለ እኔ በ voice ልክላ ያችን ታጠናታለህ። ከዚያ በኋላ መጥተህ ደም ሆነ ጄ ትላለህ ማለት ነው። እና የብርሃኑ ተመልካቾቻችን እንወዳችኋለን። በክፍል ሁለት የኔም ደግሞ በክፍል ሁለት ይቀጥላል ማለት ነው።
ጥሩ፣ የተወደዳችሁ ተመልካቾቻችን እንግዲህ በደንብ ባህሉን ለምሳሌ እኔ እንድትገልጽልኝ የፈለግኩት በገጠር አሁን ማሚ ምናምን ይባላል በከተማ ሰው ሚስቱን ሲጠራ ማለት ነው። በገጠር ደግሞ እሱ ነው የሚሉት። እኔ በብዛት እኔ በተወልጄ ባደግኩበት አካባቢ እሱ የት ሄደ፣ እንዲያውም ማን ነው እሱ እያልኩኝ ጥያቄ ጠይቅና በቃ የሆነ አሸማቃቸው ነበርና እሱ የት ሄደ ስሙን እንኳ መጥራት አይችሉም።
እሳቸው የሄዱ ነው የሚባለው።
ግን ትክክለኛው ፍቅር ያለው ገጠር ላይ ነው። ሴት ልጅ ለባሏ ትክክለኛ ፍቅር ያላት የገጠር ወይም የገበሬ ሚስት ናት። ግን በደንብ አጠራም። በነገራችን ላይ እዚህ ላይ አንድ ነገር መረዳት እንችላለን። አንድ ሰው ንጉስን በደንብ ለመጥራት ይከብደዋል አይደለ? አንዲት የገጠር ሚስት ደግሞ ባሏን ደፍራ ለመጥራት ይከብዳታል። በጣም ነው ባሏ የምታከብረው፣ በጣም ነው የምትታዘዘው። የሚገርመው ነገር ሀኒቾ እንዳለችው ሰፋ አድርገን እናመጣዋለን። እርሻ አብረው ውለው እሷ እየጎለጎለች እሱ እያረሰ ወደ ቤታቸው ሲመለሱ እጅና እግሩን እሷ አጣጥፎ ሲቀመጥ እሷ ወጥ ሰርታ ምግብ ታቀርባለች፣ ይበላሉ። ከዛ በኋላ እግሩን ሰዶ ይታጠባል። እና ገጠር ላይ በጣም ብዙ ነገር አለ። አሁን እየቀረ መጥቷል ይመስለኛል እንጂ ልጆችም ደግሞ መብራት እናት አባት ሲበላ ልጅ ቆሞ መብራት የሚያበራበት በጣም ብዙ ባህሎች አሉ። በጣም ብዙ ቱባ ባህሎች አሉ። ፈረንጆች እየመጡ የእኛን ጠቃሚ ባህል ይዘው ይሄዳሉ። እኛ ደግሞ ከፈረንጅ ብዙ የምንቀስመው ነገር ቢኖርም መጥፎ ነገሩን ብቻ ነው እየቀሰምን የምንገኘው። ለምሳሌ ሰዓት ማክበር፣ ቁጠባ፣ በልጅነታችን ሰርተን መቀየር፣ በጋራ ጭንቅላታችንም ገንዘባችንም በጋራ ሰርተን በጋራ ማደግ፣ እኒህ ነገሮች ከውጭ ወይም ካደጉ አገራት ልንቀስማቸውና እኛ ሀገር ላይ ልንተገብራቸው እኛንም አገራችንም ልንቀይር ይገባል። አሁን የእርሻ ወይም የአስተራረስ ዘዴያችን ወይም የግብርና ስርዓቱ ኋላ ቀር ስለሆነ እየዘመነ እንዲሄድ እኛ ከተሜ ነን የምንል ሰዎች ከገበሬው ጎን መቆም አለብን። ምክንያቱም ጤፍ እንዴት እየሆነ ነው ይሄዳል? አዎ፣ ገበሬዎችን ባለመደገፋችን ጤፉ እየተወደደ እየተወደደ የወጥ እህሉ እየተወደደ እየሄደ ነውና እነሱ ልንደግፋቸው፣ የማያውቁትን ነገር ልናሳውቃቸው፣ ልናስተምራቸው ይገባል እንጂ ገበሬ እያልን ልንሰድባቸው አይገባም። ሰይፉም እንግዲህ አንቺ ገጠሩን እንስት ሰይፉ interview ያደረግሽ እርግጠኛ ነኝ።
እኔ አረገዋለሁ እኔ አረገዋለሁ እንጂ ሰይፉ ፋንታሁን።
የገጠሩን ቱባ ባህል ይዘሽ እኔ ያረገዋለሁ እኔ ያረገዋለሁ። ሰምታችኋል እንግዲህ። አይ ሞራሏ እኔ በጣም ደስ የሚለኝ ነገር በነገራችን ላይ ሞራሏ ነው።
አዎ።
ሞራሏ በጣም የሌለ ነው።
ይቅርታ፣ እኔ ብዙ ነገር ሴፉን ብዙ ነገር የምጠይቀው ምናምን አለ ማለት ነው። ብዙ ነገሮች አዎ፣ እኔ ጋር ትንሽ ወደፊት ሀሳቤን ሙላልኝ።
Interview ታደርጊ ምን ይሆን?
ሁሉ ያሰብኩት ነገር ድረስ ቁጭ ብዬ ሴፉም ፋንታሁንን መጠየቅ ነው የምፈልገው ማለት ነው።
ምን ይሆን? ምንድን ነው? እስኪ ብዙ በጥቂቱ
በቃ ቻው ቻው። የለ ብርሃኑ፣ ዝናብ እየመጣ ነው። ልጅ ስለያዝኩኝ የለ ቻው።
እና የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ እንግዲህ አምረን ደምቀን የገጠሩን ቱባ ባህል ወደ እናንተ ልናደርስ ጀምረናል ማለት ነው።
አዎ።
እንግዲህ የእናንተ ድጋፋችሁ አይለየን። ወደ ገጠሩ ወጣ ለማለት ያው ብዙ ነገሮች ያስፈልጋሉ። ከጎናችን ሁኑ። በተለይ በውጭ ሀገር ላላችሁ የኢትዮጵያን በተለይም በገጠሩ ክፍል ያሉትን ባህሎቻችን ወደ እናንተ ለማድረስ ዝግጅታችን ጨርሰናል። አሁን መጪው የበዓል ወቅት ነው። የሻዴ በዓል አለ፣ የዘመን መለወጫ በዓል አለ፣ የመስቀል በዓል አለ። እነዚህን ሁሉ በተለያየ ቦታ እየተንቀሳቀስን የተለያዩ ባህሎችን ወደ እናንተ እናደርሳለን ማለት ነው። ቀደም ሲል እንደገለጽኩት የጎጃም ባህል አለ፣ የጎንደር ባህል አለ፣ የወሎ ባህል አለ። ጎጃም ውስጥ ስንሄድ የአገው እና የተለያዩ ባህሎች አሉ። እነሱን በደንብ ወደ እናንተ እናቀርብላችኋለን። ሁሌም ከኛ ጋር ስለሆናችሁ subscribe፣ share፣ comment ስለምታደርጉን ስለምታበረታቱን እጅግ በጣም እናመሰግናለን። ፕሮግራሙን እየመራሁ አብሬያችሁ የቆየሁት እኔ ብርሃኑ የኔሁን ነበርኩ። ሀኒቾ አብራኝ ነበረች። እጅግ በጣም እናመሰግናለን። Bye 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 bye።